بسم الله الرحمن الرحيم. وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون. بالبينات والزبر وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون.
السلام عليكم ورحمة الله وبركاته. الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وحبيبنا وقدوتنا محمد وعلى آله وأصحابه ومن سار على دربه واقتفى أثره إلى يوم الدين. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم يا معلم آدم وإبراهيم علمنا، ويا مفهم سليمان فهمنا. ثم أما بعد። ይህ ክፍል 94 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው አባቴ ታሞብኛል፣ አንደበቱም ተይዟል፣ ቆሞ መስገድ አይችልም፣ ተቀምጦና ተኝቶ የሚሰግደውን አሰጋገድ አብራሩልኝ። ፋቲሓ በልቡ ውስጥ መቅራት ይችላል ወይ? ዱዓም አድርጉለት የሚል ነው። ነስአሉላህ አን የሽፊየሁ ሽፋአን ላ ዩጋዲሩ ሰቀማ ኢነሁ ዐላ ኩል ሸይእን ቀዲር። ዕምራን ብኑ ሑሰይን የሚባል ሶሓቢ በብጉንጅ ታምሜ ስለ ሶላት አሰጋገድ ነቢን ዓለይሂ ሰላቱ ወሰላም ጠይቄያቸው صل قائما ቆመህ ስገድ፣ فإن لم تستطع فقاعدا ቆመህ መስገድ ካልቻልክ ቁጭ ብለህ ስገድ፣ فإن لم تستطع فعلى جنب ቆመህም ይሁን ቁጭ ብለህ መስገድ ካልቻልክ በጎንህ ጋደም ብለህ ስገድ ብለውታል። ይህንንም ቡኻሪ ሌሎችም ዘግበውታል። ለሶላት መቆም ከሶላት መሰረቶች መሃል አንዱ ነው። መቆም የሚችል ሰው በሙሉ ለሶላት መቆም ግዴታ ይሆንበታል። ሆኖም በቋሚነትም ይሁን በጊዜያዊ ምክንያቶች በአካለ ጎደሎነት አሊያ ደግሞ በጊዜያዊ ህመም መቆም ያልቻለ ሰው ቁጭ ብሎ መስገድ ይችላል። ቁጭ ብሎ መስገድ ያልቻለ ሰው ጋደም ብሎ መስገድ ይችላል። ያልቻለ ደግሞ በጀርባው ተንጋሎ መስገድ ይችላል። ይህንንም ማድረግ ያልቻለ ባለበት ሁኔታ ላይ የሚችለውን ያክል እንቅስቃሴ ያደረገ መስገድ ይችላል። ቁጭ ብሎ የሚሰግድ ሰው ችግሩ መቆም አለመቻል ከሆነ ተቆሞ የሚደረገውን ነገር ቁጭ ያሉ ስጁዶችን በአግባቡ ማድረግ ግዴታ ይሆናል። በጥቅሉ ሸሪዓው ባዘዘው መሰረት ማድረግ የሚቻለውን ያክል ሸሪዓው ባዘዘው መሰረት እናደርጋለን። የማንችለውን ደግሞ አላህ ያዝምና እንተዋለን። መቆም ማይቻል ከሆነ ቁጭ ተብሎ ይሰገዳል። መቆም አልችልም ተብሎ ስጁዱም ጭምር ጭንቅላትን በማንቀሳቀስ በማመላከት ብቻ አይደረግም። ችግሩ መቆም ላይ ከሆነ ስጁዱን በአግባቡ ማድረጉ የግድ ነው። ቁጭ ብሎ ለሚሰግድ ሰው አቀማመጡን በተመለከተ ለሱ በተመቸው መልኩ መቀመጥ ይችላል። ምንም ችግር የለውም። ተተኝቶ በሚሰገድበት ጊዜም ፊትን ወደ ቂብላ አድርጎ ተኝቶ መስገድ ይቻላል። ተኝቶ የሚሰግድ ሰው ሩኩዕም ይሁን ስጁድ ማድረግ ስለማይችል በሚችለው ያክል ጭንቅላቱን በማንቀሳቀስ ዝቅ በማድረግ ለስጁዱ ከሩኩዕ ይልቅ አንገቱን ይበልጥ ዝቅ በማድረግ፣ ይሄንም ማድረግ የማይችል ከሆነ ደግሞ በአይኑ ብቻ በማመላከት የሚያደርገውን በልቡ ለይቶ ከማወቅ ጋር በአይን ብቻ በመጥቀስ በማመላከት መስገድ ይቻላል። ፋቲሓ መቅራቱን በተመለከተ ፋቲሓ መቅራት ከሶላት ሩክኖች መሰረቶች መሃል አንዱ ነው። ማንኛውም ነገር ሲቀራ ሶላት ውስጥ ከንፈርን አፍን በማንቀሳቀስ ለራስ ማሰማት ግዴታ ነው። በህመምና በመሰል ምክንያቶች በምንም መልኩ አፉን ምላሱን ማንቀሳቀስ የማይችል ሰው ዝም ብሎ በልቡ መቅራት ይችላል።
ነገር ግን ጤነኛ የሆነ አፉን ምላሱን ማንቀሳቀስ የሚችል ሰው አፉን ምላሱን ከንፈሮቹን ሳያንቀሳቀስ የቀራ እንደሆነ አቀራሩ ትክክል ነው አይባልም። እያንዳንዱ ፊደል ከመውጫው ወጥቶ በትክክል አንብቧል የሚባለው አፍ ሲንቀሳቀስ ነው። ሆኖም በህመም ምክንያት ይሄን ማድረግ ያልቻለ ሰው ዝም ብሎ በልቡ መቅራት ይችላል። ጮክ ብሎ ድምፅ አውጥቶ መቅራቱን መተው ከሆነ እዚህ ጥያቄ ላይ የተፈለገው ይሄ ችግር የለም። የቀኑንም የማታውንም ሶላት ያለ ድምፅ መቅራት ይቻላል። ቢበዛ ሱናው ነው የሚቀረው። አማ አፉ ተይዟል ሲባል የተፈለገው በምንም መልኩ አፉን ማንቀሳቀስ አይችልም ከሆነ በልቡ ፋቲሐን ቢቀራ ምንም ችግር የለውም፣ ዑዝር ስላለው። ሌላኛው ጥያቄ አንዳንድ ሰዎች ቁርአን ቅሩ ሲባሉ ትርጉሙን አናውቀውም እየሰራንበትም አይደለም ምን ጥቅም አለው ይላሉ። ይህ እንዴት ይታያል ይላል። ይህ ትልቅ የሆነ አላዋቂነት ነው። ሸይጣንም ሰዎችን ከቁርአን ለማራቅ የፈጠረው ዘዴ ነው። ቁርአን ቃሉን ልናነበው፣ ትርጉሙን አውቀን ህጉን ልንተገብረው፣ ልናስተነትነው፣ ልንገሰጽበት ለብዙ ዓላማ ነው የወረደው። ነብዩ ሰለላሁ ዐለይሂ ወሰለም ከቁርአን አንዲትን ፊደል ያነበበ በሷ 10 ምንዳ ሐሰና ያገኛል ብለዋል። እንደዚሁ በሌላ ሐዲታቸው ቁርአንን አሳምሮ አስተካክሎ የሚቀራ ከተከበሩ መላእክቶች ጋር ነው፣ የተቸገረ የተንተባተበ የሚቀራ ሁለት አጅር አለው ብለዋል። በመቸገሩ በመንተባተቡ አንድ አጅር፣ እንደዚህም ሆኖ ደግሞ በመቅራቱ ሌላ አጅር ያገኛል ብለዋል። ቁርአንን ማንበቡ መቅራቱ ብቻ ራሱን የቻለ አጅር የሚያስገኝ ነው። ትርጉሙን ማወቁ ህጉን መተግበሩ ሌላ ተጨማሪ አጅር የሚያስገኝ ነው። ይህ እንዳለ ሆኖ ሙስሊም የሆነ ሰው በአላህ በነቢዩ አላህ ባወረደው መጽሐፍ የሚያምን ሰው ቁርአንን ተምሮ ለመተግበር ምንድነው የሚከለከለው? ቁርአንን ትርጉሙን ስለማናውቀው ስለማንሰራበት አንቀራውም ማለት ራሳችን ላይ ችግር እንዳለ ዲናችን ላይ ድክመት እንዳለ በራሳችን ላይ መመስከር ነው የሚሆነው። ለምንድን ነው ማንቀራው? ለምንድን ነው ማንማረው? ለምንስ ነው በቁርአን ማንሰራው? የተፈጠርነውስ ለዚህ አይደለም ወይ? ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰውንም ይሁን ጂንን እኔን ሊያመልኩ እኔን ሊገዙ እንጂ ለሌላ አልፈጠርኳቸውም ብሏል። አላህን በትክክል ማምለክ ምንችለው አላህ ያወረደውን መጽሐፍ መመሪያ ስንማር ስናውቅ ነው። ነብዩ ሰለላሁ ዐለይሂ ወሰለም አልቁርአኑ ሑጀቱን ለከ አው ዐለይከ ብለዋል። ቁርአን ላንተ ይመሰክርልሃል ወይም ይመሰክርብሃል ብለዋል። ሙስሊም የሆነ በሙሉ ቁርአንን ሊቀራ ትርጉሙን ሊያቅ የቻለውን ያክል ሊሐፍዝ በህጉም ሊሰራ ይገባዋል። ቁርአንን ቃሉን መቅራት ትርጉሙን ማወቅ ሸሪዓን ማወቅና መተግበር ማለት ነው። ሌላኛው ጥያቄ የዒሻ ሶላት ወቅት ከገባ በኋላ የወር አበባዬ ቢመጣ ስጸዳ ቀዳ ማውጣት አለብኝ ወይ የሚል ሲሆን፣ ሌላ ተመሳሳይ ጥያቄ ላይም አንዲት ሴት የወር አበባ ወይም የወሊድ ደም ከጠራች ከዒሻ በኋላ ብትታጠብ የመግሪብ ሶላት ግድ ይሆንባታል ወይ? ወይም ከዐስር ሶላት በኋላ ብትታጠብ የዙህር ሶላት ግድ ይሆንባታል ወይ? ያብራሩልኝ የሚል ነው። ነዓም፣ ዒሻ ሶላት ላይ ዒሻ ሶላት ከገባ በኋላ ዙህር ሶላት ወቅቱ ከገባ በኋላ የትኛውም የሶላት ወቅት ከገባ በኋላ ሳሰግድ መስገድ የሚቻልበት ያክል ወቅት ካለፈ በኋላ ሐይዷ የመጣ ሴት ኋላ ላይ ስትጠራ ወቅቱ ከገባ በኋላ ሳሰግደው ሐይዷ የመጣባትና መስገድ ያልቻለችውን ሶላት ስትታጠብ ቀዳ ማውጣት ይጠበቅባታል። እንደዚሁ የዐስር ወቅት ላይ የጠራች ሴት አሊያ ደግሞ የዒሻ ወቅት ላይ የጠራች ሴት ታጥባ ዙህሩንም ዐስሩንም እንደዚሁ ደግሞ መግሪቡንም ዒሻውንም መስገድ አለባት። ዐስር አካባቢ ላይ የጠራች ሴት ዙህሩንም ዐስሩንም መስገድ አለባት። ዒሻ አካባቢ ላይ የጠራች ሴት መግሪብንም ዒሻንም መስገድ አለባት። ለምን ያለን እንደሆነ እነዚህ ሶላቶች ወቅታቸው ሙሽተሪክ ነው፣ ተቀራራቢና የተያያዘ ወቅት ነው ያላቸው። መንገደኛ የሆነም ሰው በመንገድ ምክንያት አንዱን ከሌላኛው አጠጋግቶ የሚሰግዳቸው ሶላቶች ናቸው። ሙሳፍር የሆነ ሰው ዙህርን ከዐስር መግሪብን ከዒሻ መስገድ እንደሚችለው ሁሉ በዐስር ወቅት የጠራች ሴት ሁለቱንም ዙህርንም ዐስርንም መስገድ አለባት። በዒሻ ወቅት የጠራች ሴት ታጥባ ዒሻንም መግሪብንም መስገድ አለባት። ሌላኛው ጥያቄ ከሰውነታችን ውስጥ አየር ጋዝ ከወጣ እስትንጃ ያስፈልጋል ወይስ ውዱእ ብቻ በቂ ነው የሚል ነው። አየር ጋዝ መውጣቱ ብቻ እስትንጃን ግዴታ አያደርግም። ውዱእ ብቻ ነው የሚያፈርሰው። ሌላኛው ጥያቄ የሌሊት ሶላት ፈጅር ስንት ደቂቃ እስኪቀረው መስገድ እንችላለን የሚል ጥያቄ ነው። አዛን እስኪባል ድረስ መስገድ ይቻላል። የፈጅር አዛን እስካልተባለ ድረስ የሌይል ሶላት ወቅቱ እንዳለ ነው። የጀመሩትን ሳያጠናቅቁ አዛን ቢል ሶላቱን መቀጠል ማጠናቀቅ ይቻላል። በላጩ ግን ከፈጅር አዛን የተወሰኑ ደቂቃዎች ቀደም ብሎ ሶላቱን አጠናቆ ቁጭ ብሎ እስትግፋር ዱዓ ማድረጉ የተሻለ ነው። ሌላኛው ጥያቄ የዛሬ 4 ዓመት አካባቢ ቤት እንዲገዛልኝ ለአጎቴ ልጅ 350 ሺህ ብር ልኬለት በብሎኬት የተሰራ ቤት ገዛልኝ። ነገር ግን ሰሞኑን ለእኔ ሳይነግረኝ በ500 ሺህ ብር ሸጦ ለእኔ በ350 ሺህ ብር ከጭቃ የተሰራ ቤት ገዝቶ ትርፉን ወሰደ። ሂሳብ ዘግተናልም አለኝ። ትርፉን መውሰድ ይበቃለታል ወይ የሚል ጥያቄ ነው። ይሄ ግልጽ የሆነ ስህተትና በደል ነው። አማናንም መብላት ነው። አንድ የሆነን ስራ እንዲሰራ ውክልና የተሰጠው ሰው የወከለውን አካል ሳያስፈቅድ ምንም ነገር ማድረግ አይችልም። በውክልናው በግልጽ ከተቀመጡ ነገሮች ውጪ መሸጥ፣ መለወጥ፣ እንዲህ ማድረግ ትችላለህ ተብሎ በዝርዝር የተነገረ ነገር ካለ ያም ማድረግ ይችላል። ይሄንም የሚያደርገው የወካዩን ጥቅም በጠበቀ መልኩ ከሆነ ነው። በ350 ሺህ የተገዛን ቤት ከጊዜ በኋላ በ500 ሺህ አትርፎ ሸጦ ከ350 በላይ ያለውን ለራሱ መውሰዱ ሸሪዓም ህሊናም የማይፈቅደው ነገር ነው። በዱንያ ጉዳይ አላህን ልንፈራ ይገባናል። ዛሬ ዱንያ ላይ የሰውን ገንዘብ ያላግባብ የወሰደ አኺራ ላይ ከሰገደው ሶላት ከጾመው ጾም ነው የሚከፍለው። አማናን መብላት የኢማን መድከም ምልክት ነው። ስለዚህ እሱ አላህን ፈርቶ ሊመልስ ይገባዋል። የማይመልስ ከሆነም ሐቅን ማስመለስ በሚቻልበት መንገድ የተቀረውን ገንዘብ ማስመለስ ይቻላል። ሌላኛው ጥያቄ ወንድሜ በባህር ሄዶ ከጠፋ 4 ዓመት ሆነው። እናም ሞቶ ነው በማለት ቁርአን ገዝቼ በስሙ ለመስጂድ ሰጠሁኝ። መጀመሪያ ማረጋገጥ ነበረብኝ ወይስ ችግር የለውም የሚል ጥያቄ ነው። መልካም ስራ ኸይር፣ ወቅፍ ለሁሉም ያስፈልጋል፣ ለሁሉም ይጠቅማል። ለሞተ ሰው ብቻ አይደለም ቁርአን ገዝቶ ማስቀመጥ ኸይር ስራ መስራት የሚቻለው። ስለዚህ ምንም ችግር የለውም። መሞቱን ማረጋገጥ ግዴታ የሚሆነው ከውርስ ጋር ከትዳር አጋሩ ቀጣይ ህይወት ጋር በተያያዘ ነው እንጂ ኸይር ስራ ለመስራት ለማንኛውም ሰው በህይወት ላለም ይሁን ለሞተ ቁርአን ገዝተን ብንሰጥለት በሸሪዓ የሚፈቀደውን ኸይር ስራ ብንሰራለት ምንም ችግር የለም። ሌላኛው ጥያቄ ባለቤቴ ቤተሰብ ሳያውቅ ከቤት ሴቶችን እያስጠፋ እያገናኘ ያለ ኒካህ 3 ቀን 4 ቀን አብረው እንዲቆዩ ያደርጋል። ከዚያም ቤተሰብን ይጠይቃሉ፣ ላይስማሙም ይችላሉ። ይህን ስራ ተው ሐራም ነው ብለውም አልሰማ አለኝ። የልጆች እናት ነኝ፣ ምን ይሻለኛል የሚል ጥያቄ ነው። የትኛውም ሰው ለራሱ ለዘመዱ ለቤተሰቡ የማይወደውን ነገር ሌሎች ላይ ሊፈጽም አይገባውም። እህቱን፣ ሴት ልጁን ሌላ ወንድ በዚህ መልኩ ከቤት እያስወጣ ከወንድ ጋር እንድትቆይ አስገድዶም ኒካህ እንዲታሰርላት ቢያደርግ ማንም አይወደውም። ለራሳችን ማንወደውን ነገር ሰዎች ላይ ልናደርግ አይገባም። በሸሪዓችን ይሄ በወንጀል መተባበር ይባላል። ከባድ ወንጀል ነው። ሌሎችንም መበደል ነው። ዙልም፣ ሰዎችን መበደል መጨረሻው የከፋ ነው። የሰዎች ክብር ላይ የተራመደ ህይወታቸው ላይ የተጫወተ ጀዛውን ከአኼራ በፊት እዚህም አላህ ይሰጠዋል። እዚህ አላህን እንዲፈራ ውርደትን እንዲፈራ እምከሪው። ካልተመለሰ ለቤተሰቦቹ ለጓደኞቹ በመንገር እንዲመከር ከእንዲህ አይነት ድርጊቱ እንዲታቀብ ማድረግ ነው። በዚህ መልኩ ሰርቶ የሚያመጣው ገንዘብ ለሱ ሐላል እንዳልሆነ መተዳደሪያው ይሄ ከሆነ ሐራም ያበላኸኝ ካንተ ጋር አልኖርም፣ ልጆቼንም በሐራም አላሳድግም በማለት ሐላል የሆነን ከስብ ከስቦ የቤቱን ወጪ እንዲሸፍን መምከርና ጫና ለመፍጠር መሞከር። አላህ ተባረከ ወተዓላ ቀልቦን ይመልሰው። ሌላኛው ጥያቄ ባለቤቴ እናቴን በስልክ እንዳናግርም ይሁን እንድረዳ አይፈልግም። በድብቅ በጎረቤት ስልክ ነው የማናግራት። ገንዘብ እንዳስቀምጥም አይፈልግም። ለእሱ እንድልክለት ብቻ ነው የሚፈልገው። እኔ ደሞዝ አልተሰጠኝም ብዬ በሌላ ሰው ማስቀመጥ እችላለሁ ወይ?
በሸሪዓ እንዴት ይታያል የሚል ጥያቄ ነው። ባል ሚስቱ ስራ እንድትሰራ ከፈቀደ ከሰራች የሰራችበትን ገንዘብ በአግባቡ እስከሆነ ድረስ የመጠቀምና ወጪ የማድረግ መብት አላት። ገንዘብ መያዝ የማትችል ያለ አግባብ ወጪ የምታደርግ ሞኝ ናት እስካልተባለ ድረስ ወይም አለመስራቱን ፈቅዶ ቤት እንድትቀመጥ ልጆቿን እንድታሳድግ የሚያስፈልጋትን ወጪ እሱ እንዲያሟላ ማድረግ፣ ከፈቀደ ደግሞ ሰርታ ባመጣችው ብር በአግባቡ እንድትጠቀም መፍቀድ ይኖርበታል። ሲጀምር ስራ የፈቀደው መሰሪው ገንዘብ ለኔና ላንቺ ነው አሊያ ደግሞ የኔ ብቻ ነው የሚል ቃል ካላቸው በዛ መሰረት ሊግባቡ ይገባቸዋል። ስራውን ሲፈቅድ እንዲህ አይነት ሸርጥ ከሌለ ከሰራች ወላጅ እናቷን መርዳት፣ ዘመዶቿን መርዳት፣ ሰደቃ መስጠት መብቷ ነው። እናትሽን አታናግሪ ብሎ መከልከልም ዝምድና እንዲቆርጡ ማዘዝ ነው። ወንጀለኛ የሚያደርገው ነው አላህ ዘንድ። ስለዚህ እሱን በወንጀል እንዳያዝ ለዝምድና መቁረጥ ሰበብ እንዳይሆን ምክር ማስመከር ነው። ገንዘብ ደብቆ መላኩን አልተሰጠኝም ማለቱን በተመለከተ መፍትሄው ይሄ አይደለም። በሸሪዓው መሰረት ችግሩን ለመፍታት መሞከር ነው። እንደ ሸሪዓ በራሴ ገንዘብ በአግባቡ ወጪ ማድረግ እችላለሁኝ፣ እናቴን መርዳት እችላለሁኝ፣ ከተቸገረች መርዳቱም ጭምር ግዴታ ይሆንብኛል ሌላ የሚረዳት ሰው ከሌለ። ስለዚህ ሙስሊሞች እስከሆንን ድረስ ሸሪዓ ሊዳኘን በሸሪዓ ልንመራ ይገባል ብሎ በግልጽ መነጋገር ነው። ሌላኛው ጥያቄ ባለቤቴ ጋር ተመካክረን ወደ ውጭ ሀገር ሄጄ እያለ ከሌላ ሴት ጋር ሚስት የለኝም ተፋተናል ብሎ ተዋወቀ። እኔ አንድ ልጅም አለኝ። Record ም አደረገላት። በአክስቱም record አስደርጎ የላከላትን ልጅቷ አሰማችኝ። ፍቺ ስጠይቅ ልጁም ሐራም እየሰራ ስለነበረ አልፈታም ሲለኝ በቃ ክርስቲያን እሆናለሁ ያኔ ኒካሑ ይወርዳል ብዬ አልኩት። አሁን ግን ተጸጸትኩኝ። ይሄም ማለት የለብኝም በማለት ምን ይሻለኛል የሚል ጥያቄ ነው። ዓቅል ያለውና አኼራ እንዳለ የሚያውቅ ሰው ጠፊ ለሆነችዋ ዱንያና ጥቅማ ጥቅሟ ብሎ አኼራውን አያበላሽ። ዱንያዊ ጥቅም አመለጠኝ ቀረብኝ ብሎ ከአላህ አይጣላም። ዱንያ ላይ መክፈር ማለት አኼራ ላይ ለዘላለም በእሳት መቃጠል ማለት ነው። ስለዚህ በአላህ የሚያመን በአኼራ የሚያመን ነገሮቹን በሙሉ የተመዘኑ ሊያደርግ ይገባል። ጀግንነት ማለት ስሜትን ራስን መቆጣጠር ነው። የኩፍርን መዘዝ የሚያውቅ ሰው ዱንያ በሙሉ ያንተ ትሆናለች ክፈር ቢባል ሊከፍር አይገባም። ዱንያም በሙሉ ታጣለህ ካልከፈርክ ቢባል ሊከፍር ኩፍርንም ሊያስብ አይገባም። እሷን ካልፈታ ክርስቲያን ሆናለሁ ሲባል እንዲሁ ዝም ብሎ በውሸት እሱን ማስፈራራት ከሆነ የተፈለገው አንድ ነገር ነው። በትክክልም መክፈርን ፈልጎ አስቦ ከሆነ ይሄ የተባለው ሌላ ነገር ነው። የፊተኛው ውሸት ብቻ ነው የሚሆነው። ውሸት ሐራም ነው፣ ወንጀል ነው ነው የምንለው። በሌላ ነገር ለማስፈራራት ጫና ለመፍጠር መሞከር ነው። እምነትን ዲንን መጫወቻ ለዱንያዊ ችግር መከላከያ ልናደርግ አይገባን። በምንም ብትቀልድ ብትጫወት በዲንህ በእምነትህ አትቀልድ አትጫወት ተብሏል። አማ በትክክል ታስቦበት ከውስጥም ታምኖ ካልፈታኝ ከፍራለሁ ተብሎ ከሆነ የተባለው ሆን ብሎ ለመክፈር ማሰብ መወሰን ኩፍር ነው የሚሆን። ዕሙመን ሌተኛውም ይሁን መቶበት አላህን ይቅርታ መጠየቅና እምነትን ማደስ ነው። ይሄን ለምን አረኩኝ ብሎ ከመጸጸት እስትግፋር ከማብዛት ጋር። ሌላኛው ጥያቄ እህቴ ከባሏ ተጣልታ ባሏን ኒካዬን አውርድልኝ ብላ ጠይቃ ነበረ። እሱም እምቢ ብሎ 3 ዓመታቸው ከተጣሉ አሁን የት እንዳለ አይታወቅም። እናም ልጅቷ በኒካህ ላይ አገባለሁ እያለች ነው። ይህ እንዴት ይታያል በሸሪዓው የሚል ነው። እሱ ተገኝቶ ኒካሁን እስካላወረደ አሊያ ደግሞ በሸሪዓ ፍርድ ቤት በቃዲ ኒካሁ እስካልወረደ ድረስ ሌላ ማግባት አትችልም። ስለዚህ መደረግ ያለበት ወደ ሸሪዓ ፍርድ ቤት በመቅረብ ባሌ ከጠፋ ይህን ያክል ጊዜ ነው መፍትሄ እፈልጋለሁ ብሎ ማማከርና የሚገኝበት መንገድ ካለም እንዲገኝ ካልሆነም ኒካሁን እንዲያወርዱ መፍትሄውን መፈለግ ነው እንጂ ኒካህ ያለ አንዲት ሴት ሌላ ኒካህ ማሰር አትችልም። ሌላኛው ጥያቄ እጮኛ ነበረኝ። ቤተሰቦቹ ያሻርካሉ፣ ጠንቋይ ቤት ይሄዳሉ፣ የካፊሮች ዓመት በዓልን ሁሉንም ያከብራሉ፣ እርሱም አብሮ ያከብራል። ለምን አንተ ቁርአን እየቀራህ ታከብራለህ? ቤተሰቦችህንስ ለምን አትከለክልም? ስለው እናቱን መስቀልም ሆነ ሌላውን እምነት ካላከበረች ያማታል አለኝ።
እና በዚህ ጉዳይ ልጁን አልፈልግህም ብለው እንዴት ይታያል ያብራሩልኝ የሚል ጥያቄ ነው። በሸሪዓ እጮኛ አጅነቢ ነው። ኒካህ እስካልታሰረ ድረስ ሴት ልጅ ከእጮኛዋ ጋር፣ ወንድ ልጅ እንደዚሁ ከእጮኛው ጋር ያለው ግንኙነት በሸሪዓው የተገደበ ሊሆን ይገባዋል። ኒካህ ሳይታሰር በፊት ደጋግመው ሊያወሩ፣ ሊገናኙ፣ ሊተያዩ፣ ወደፊት ልንጋባ ነው በሚል ልቅ የሆነ ግንኙነት ሊኖራቸው በጭራሽ አይገባም። ሲጀምርም አንዲትን ሴት ማግባት የፈለገ ሰው በቤተሰቦቿ በኩል ሊጨርስ ይገባዋል። እዚህ ጋር የተነሳውን ጥያቄ በተመለከተ ጥያቄው ላይ እንደተጠቀሰው ሁሉንም የኩፍር በዓላትን የሚያከብሩ ሰዎች ከሆኑ፣ እሱም አብሮ የሚያከብር ከሆነ፣ ካላከበረን ያመናል የሚሉ ከሆነ እነዚህ ገና እምነታቸውን ያላጠሩ ሰዎች ናቸው የሚሆኑት በጥያቄው መሰረት የተባለውን ሁሉ የሚያደርጉ ከሆኑ። ስለዚህ ቀድሞ አቋሙን ሊያስተካከል የእነሱን እንኳ እምነት አቋም ማስተካከል ቢያቅተው የራሱን አቋም ሊያስተካከል በዲን ላይ ቀጥ ሊል ሽርክን ኩፍርን ሊጠላ ከሽርክ ከኩፍር ተግባር ራሱን ሊያጠራ ይገባዋል። ይሄውም ከሆኖ ቤተሰቦቹ አቋማቸው ካልተስተካከለ ወደፊት ልጅን ከማሳደግ አንፃር ከባድ ሊሆን ይችላል። ሆኖም እሱ ጥንካሬ ሁሉንም ሊያስተካከል ስለሚችል ራሱን ማጠንከር ማስተካከል አለበት። ይሄን አላደርግም ካለ ልጁን አልፈልግም ማለት ይቻላል ብቻ ሳይሆን ዋጅብም ጭምር ይሆናል። ምክንያቱም አንቺ ለዲንሽ የምትጨነቂ በሸሪዓ መሰረት የምትተዳደሪ የምትኖሪ ከሆነ እንዲህ አይነት ሰው ላንቺ ኩፍ አይሆንም፣ አቻ አይሆንም። ሌላኛው ጥያቄ ቤተሰቦቼ እኔ የመረጥኩትን እሺ ብለው ልንጋባ ስንል የኔ ታላቅ ወንድሜ አይሆንም አለ። እምቢ ያለበት ምክንያት እሱ ያመጣውን አላገባም ስላልኩት ነው። ጫት ሚቅም ነበር ያመጣልኝ። እኔ የመረጥኩት በዲኑ ጥሩ ነበረ፣ ሀብት ግን ብዙም የለውም። ወንድሜ ደግሞ የውጭ ወርቅ ካላደረገልሽ አታገቢም አለኝ። ቤተሰቦቼም እሱን ሰምተው አፈረሱ። ልጁ ጋር ተስማምተን ቃል ኪዳን አድርገን የተለያዩ አንዳንድ ነገሮችንም ገዝተናል። ቤተሰቦችም እምቢ ሲሉ አረብ ሀገር መጣሁኝ። የልጁን ያወጣውን ወጪ መክፈል አለብኝ ወይ የሚል ጥያቄ ነው። ናም መክፈሉ መመለሱ ግዴታ ነው። እሱ የሰጠው ጋብቻው ይሳካል በማለት ነው። ልክ እንደ ማህር ነው የሚቆጠረው። ጋብቻው ካልተሳካ የታቀደው ነገር የፈረሰውም በእናንተ ባንቺ ይሁን በቤተሰቦችሽ ምክንያት ከሆነ ያወጣውን ወጪ ማግኘት አለበት፣ መመለስ አለባቸው እሱ ይቅር እስካላለ ድረስ። የሴት ልጅ ኃላፊዎች በሴት ልጆቻቸው ጉዳይ አላህን ሊፈሩ ይገባቸዋል። የግላቸውን ጥቅም የግላቸውን ክብር ሳይሆን የእሷን ጥቅም ሊያስቀድሙ የእሷን ክብር ሊያስቀድሙ ይገባቸዋል። ዲኑን አኽላቁን የምትወዱት ሰው ከመጣ ዳሩት፣ ይሄን ካላረጋችሁ ምድር ላይ መጥፎ ነገር ይስፋፋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አግብታ በሀገሯ ተከብራ በሰላም መኖር የምትፈልገን የምትችልን ሴት ለስደት የሚዳርገው የሴት ልጅ ኃላፊዎች ኃላፊነታቸውን በአግባባቸው አለመወጣታቸው፣ ሸሪዓውን አለማክበራቸው። ዲኑ አኽላቁ ጥሩ የሆነ ሰው እሷ የወደደችው ሰው ከመምጣቱ ጋር ወንድም ስላልፈለገው ብቻ እንዲርቅ የሚያደርግ መስፈርት ማስቀመጥ በሸሪዓው ዐድል ይባላል። ሴት ልጅን እንዳታገባ ማድረግ መከልከል ማለት ነው። ይሄ ወንጀል ነው። ወላ ተዕዱሉሁን ብሏል አላህ፣ ከልክሏል። እንዳያገቡ አታድርጓቸው ብሏል። የትዳር ዋና ትልቁ መሰረቱ አላህን መፍራት ነው። ሸሪዓን ዲንን መከተል ነው። አላህን የሚፈራ ሸሪዓን ዲንን የሚከተል ወንድ ያገባች ሴት ከተግባቡ ከተዋደዱ በሰላም በፍቅር በክብር ያኖራል። ካልተግባቡ ካልተዋደዱ በሰላምና በክብር ይሸኛል። ዲን የሌለው አኽላቅ የሌለው ገንዘብ ስላለው ብቻ አሊያ ደግሞ የወንድም የአባት ዘመድ ስለሆነ ጓደኛ ስለሆነ ብቻ የተዳረ እንደሆነ የወደደና ያኖረም እንደሆነ ብዙ ችግሮችን ከማድረስ ጋር ነው ሊሆን የሚችለው። ያልወደደና የጠላም እንደሆነ ከብዙ ስቃይና መከራ በኋላ ክብርን ነክቶ አዋርዶ ነው ሊሸኝ የሚችለው። ምክንያቱም አላህን ያልፈራ የአላህን ሐቅ ያልጠበቀ የሰዎችን ሐቅ ሊያከብርና ሐቃቸውን ሊጠብቅ አይችልም። ወንዶች ሲያገቡ ዲን ያላትን ያግቡ እንደተባለው ሁሉ ሴት ልጅም ስታገባ ሴቶችን ወላጆቻቸው ኃላፊዎቻቸው ሲድሩም ዲን ላለው ቅድሚያ ሊሰጡ ይገባቸዋል። هذا والله تعالى أعلم። السلام عليكم ورحمة الله وبركاته።
بسم الله الرحمن الرحيم. وما أرسلنا من قبلك إلا رجالا نوحي إليهم، فاسألوا أهل الذكر إن كنتم لا تعلمون. بالبينات والزبر وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون. بسم الله الرحمن الرحيم. وما